አይምረኝም አትበሉ፣ ጨካኝ ንጉሥ አይደለም። ደሞ ብቻ ያነጻናል ከኃጢአታችን ዘላለም። እንደ ሞላ ጅረት ፈሶ ምድራችንን አጥለቅልቋል። የእርሱ ፍቅር ኃይል ሆኖት ስንቱ ከሞት አፈትልኳል።
መቀደስ ስለሌለ መርዛማ የሆኑ የጥፋት ልጆችና የክፋት ዘሮች መንገዳችንን ጨለማ ለማድረግ ሁልጊዜ ሲያደቡና ሁሌው የምንታገለው ከመተት ጋር አይደል እንዴ? ለምን ተማረች? መተት። ለምን አወቀ? መተት። ለምን ተራመደ? መተት። ለምን ቶሎ አገኘ? መተት። ሰው የማይኖርበት ክረምት፣ ሰው የሆኑ ሰዎች የማይፈጠሩበት ክረምት ስለሚመጣ ነው። በዚህ ጊዜ ስደት አለ። የህሊና የአእምሮ ስደት አለ። የልብ ስደት አለ። የኑሮ ስደት አለ። የነፍስ ስደት አለ። የጤና ማጣት ስደት አለ። በጎ መሆኑ ቀርቶ ክፉ፣ ደግ መወለዱ ቀርቶ ጨካኝ፣ ገር መወለዱ ቀርቶ በጣም አመፀኛ እየመጣ የመጣው ከሰንበት ጸጋና ከእግዚአብሔር አምላክ የጸሎት በረከት ስለራቅን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራና የአስራት ልጆች፣ እስከ ሞት በወደደን ባፈቀረን በኢየሱስ ፍጹም ሰላም ቸርነት እንደምን አደራችሁ? አሜን። ኃያል አምላክ እግዚአብሔር የተመሰገነ ይሁን። እልል እያልን እያጨበጨብን ዘምራለን። በእጃችሁ። እልልታ። አማኑኤል ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን የጠራ አይቻልም ለሚገድሉ ሲራራ። ጌታ ኢየሱስ ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን የጠራ አይቻልም ለሚገድሉ ሲራራ። እልልታ። አይምረኝም አትበሉ፣ ጨካኝ ንጉሥ አይደለም። ደሞ ብቻ ያነጻናል ከኃጢአታችን ዘላለም። እንደ ሞላ ጅረት ፈሶ ምድራችንን አጥለቅልቋል። የእርሱ ፍቅር ኃይል ሆኖት ስንቱ ከሞት አፈትልኳል። ጌታ ኢየሱስ ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር። እልልታ። እያመመው አባቱን የጠራ አይቻልም ለሚገድሉ ሲራራ። በአንድ ላይ። የእርሱን ፍቅር የሚያሸንፍ አንዳች ኃጢአት የለምና ወደ ጌታ ለመመለስ አንዳች እንኳን እንዳትፈራ። ሀገራችን በሰማይ ነው፣ ሚወድቅ የለም የሚረሳ። ሰማያትን እንወርሳለን ከበጉ ደም የተነሳ። ጌታ ኢየሱስ ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን የጠራ አይቻልም ለሚገድሉ ሲራራ። እልልታ። ወዳጅ አለን አንድ ብቻ በሰማይም በምድር፣ ስሙ ኢየሱስ የተባለ ሰውን ሁሉ የሚያፈቅር፣ ከመቃብር በላይ ሆኖ ፍቅሩ ዓለምን አስገረመ። ይህን ሁሉ ጎስቋላ ሰው በትከሻው ተሸከመ። በእጅ ጌታ ኢየሱስ ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን የጠራ አይቻልም ለሚገድሉ ሲራራ። እጅለም ጌታ ኢየሱስ ይቅር ባይ ነው ፍቅር፣ እጅለም ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን የጠራ አይቻልም ለሚገድሉ ሲራራ። እልልታ። ጌታ ኢየሱስ ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን የጠራ አይቻልም ለሚገድሉ ሲራራ።
እሺ፣ ስለ ዝማሬው ቃለ ሕይወት ያሰማልን፣ እናመሰግናለን። እልል ብላችሁ በምስጋና ተቀበሉ። ከዚህ በመቀጠል ቀጥታ ወደ መላከ መንክራት ግርማ ወንድሙ የወንጌል ትምህርት ነው የምንሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ሊቀ ካህን መላኩ መኮንን፣ ሊቀ አባቶች ካህናት፣ መነኮሳት፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ወጸልዩ ባህቱ ከመይኩን ጉያክሙ በክረምት ወበሰንበት። ስደታችሁ በክረምት ወይም በሰንበት እንዳይሆን አጥብቃችሁ ጸልዩ። በዕብራይስጥ መኑሳት ኬም በኦሬፍ አፍሎ በሻባት። ስደታችሁ በክረምት፣ ሩጫችሁ፣ ሽሽታችሁ በክረምት እንዳይሆን አጥብቃችሁ ጸልዩ። ክረምት እንግዲህ እነዚህ ሁለት ሰንበትና ክረምት ላይ ትልቅ ትኩረት ሰጥቷል መድኃኒታችን ኢየሱስ ክርስቶስ። ምድራችን ምንጊዜም ቢሆን ከፍርሃት ከጭንቀትና ከዓለም የጥፋት ውጥረት የማታመልጥ ብትሆንም ግን ሁለት አይነት ስደቶች አሉ። አንደኛው በክረምት፣ ሁለተኛው በሰንበት። ወይም ይላል አሁን በእኛ ወይም ሲል በዕብራይስጡ ግን የሚናገረው በሰንበትም በክረምትም እንዳትሰደዱ ነው የሚለው። በሁለቱም አንድ ጊዜ ይገጣጠማል ማለት ነው። የኛ ወይም ይልና ወይ በክረምት ወይ በሰንበት ነው የሚለው። እንግዲህ ሁለቱም ዞሮ ዞሮ አስቸጋሪ ወቅቶች ናቸው።
የመጀመሪያው ደረጃ ክረምትን አስቀድሟል። ስደት በክረምት ምኑም አያምርም። እንኳን በክረምት በበጋም ቢሆን አያምርም። ግን ክረምትን ለምንድን ነው በዚህ ቦታ ላይ ያመጣው? እና ሰንበትን ለምንድን ነው በዚህ ስፍራ ላይ እንዲህ ሊናገር የቻለው? በተለይ በክረምትና በሰንበት ስደት ሲመጣ ከሌሎቹ ጊዜያቶች እንዴት የተለየ ይሆናል የሚለውን ለመገንዘብ እንሞክር። ክረምት በተፈጥሮ እንደምንመለከተው ፍሬ ያላፈራበት፣ ወንዝ የደፈረሰበት፣ ርቆ ለማየት የማይመች፣ ድጥና ማጥ የበዛበት፣ ለመሻገርም የማይመች ነው። ርቆ ለመሄድ የሚያስቸግር ነው። ፍሬም የሌለበት ነው። ስለዚህ በክረምት ረሃብ በጸናበት ጊዜ፣ ምንም በሌለበት ጊዜ ስደት ሲሆን ብርዱም፣ ቆፈኑም፣ ጭጋጉም፣ ዝናቡም፣ በረዶም ልዩ ልዩ የሆኑ በተፈጥሮ ሕግ ውስጥ የሚመላለሱ ኃይላት ያስቸግራሉ። ግን ዋናው ክረምት ግን ይህ አይደለም ወገኖች፣ እግዚአብሔር ማስተዋሉን ይስጠን። ክረምት ሰው የማይገኝበት ክረምት፣ ሰው የማይኖርበት ክረምት፣ ሰው የሆኑ ሰዎች የማይፈጠሩበት ክረምት ስለሚመጣ ነው። በዚህ ጊዜ ስደት አለ። የህሊና የአእምሮ ስደት አለ። የልብ ስደት አለ። የኑሮ ስደት አለ። የነፍስ ስደት አለ። የጤና ማጣት ስደት አለ። ስለዚህ ሰው በሌለበት ጊዜ ክረምት ሲሆን ማንም በውጭ አታዩም። ልክ እንደዛ ሰው በማይታይበት ጊዜ ሰው እንደ አረም በራሱ ጊዜ ጋሸበ ትውልድ በሚበዛበት ጊዜ ሰው አይኖርም። በዚህ ጊዜ ሰው በሌለበት ጊዜ ትሰደዳለህ። ሰው አለ ግን ሰው አጥተህ ትሰደዳለህ። ሰው ጠፍቶ ትሰደዳለህ። ከአካላዊ ስደት ሰው አጥተህ የምትሰደደው ስደት ይበልጣል። ዛሬ እንደዛ አይደል የተቸገርነው? ምቀኛው በዝቶ፣ ተንኮለኛው በዝቶ፣ ሸረኛው በዝቶ፣ ግፈኛው በዝቶ በሕይወታችን ውስጥ ጠላቶቻችን የምንላቸው የማናያቸው መንፈሶች እየተጠቀሙ የሚያፈዙን የሚያደነግዙን ሰው ጠፍቶ አይደለም። ሰው ፍለጋ አይደለም የምንሰደደው። ሰው ዛሬ ብዙ ሰው ሰውን መሸሽ ጀምሯል። ድሮ የአራዊትን ኃይል ነበር የሚሸሸው። ዛሬ የሰው ኃይል ከአራዊት በጣም ከፍቶ ሰዎች ይሸሻሉ። አሊያም ሰዎችን በሰዎች አጥቅተው የእድላቸውንና ጊዜያቸውን በሌላው ሕይወትና ኑሮ ይኖራሉ። በሌላው ጊዜ በሌላው ዘመን ይኖራሉ። ስለዚህ በእንዲህ አይነት የክረምት ዘመን ሰው በሚጣጣበት ዘመን ስደት አለና በዛ ሰው ባጣችሁበት ዘመን እንዳትሰደዱ ምን አለ መፍትሄው? ጸልዩ አለ። ጸልዩ። ጸሎት መልካም ሰዎችን እንደሚያስገኝ የታመነ ነው። ጸልየህ የምትኖረው ኑሮና ጸልየህ የምትወልደው ልጅ መካከል ከፍተኛ የሆነ ልዩነት አለ። በመንፈስ ቅዱስ ኃይል በጸጋና በክብር ሰዎች እንዲወለዱ የሚያደርገው የአምልኮትን ምስጢር ሰዎች ሲገነዘቡ ነው። የአምልኮት ምስጢር በሌለበት ሕይወት ውስጥ የተወለደውን ትውልድ ስናይ ይሄው ክረምት ላይ ነው ያለው። ሰው በሌለበት ዘመን ላይ ነው። ሰው ለሰው ምቀኛ ከሆነ ክረምት ነው። በጋ የግድ መጠበቅ የለብንም። በበጋውም ክረምት ነው፣ በክረምቱም ክረምት ነው። በምቀኛ ዓይን እድልህን የሚያበላሽ ኃይል ካለ ክረምት ነው። ለአንተ ሁልጊዜ ክረምት ነው። ከሰው ነው የምትሸሸው። ዛሬ በጣም በሚገርም ሁኔታ ከሰው በምንሸሽበት ተክለ ቁመና ውስጥ እንመላለሳለን። ስለዚህ በክረምት ዘመን እንዳይሆን፣ ዘመኖች ራሳቸውን ክረምት እንዳያደርጉ፣ ለሰው ልጆች የማይመች ፍሬ አልባ የሆነ ጊዜና ሰዓት እንዳይመጣ፣ ሰውም ፍሬ አልባ እንዳይሆኑ ትጉና ጸልዩ ብሎ ራሱ መድኃኒታችን ኢየሱስ ክርስቶስ በቃሉ ተናገረን። ራሱ ባይናገር ኖሮ እንኳ እሺ ምችም ራሱ እኮ ነው የተናገረው፣ ጸልዩ አለን። ዛሬ ለጸሎት ሰዎች ቅድሚያ የሚሰጡበትን እድል የተመቻቸ አይደለም። አንደኛው ለጸሎት ቅድሚያ እንዳንሰጥ ኑሯችን በራሱ ዋከባ ላይ የተመሰረተ ነው። ይህም አንዱ ክረምት ነው። ሁለተኛ ለመጸለይ አቅምና የአእምሮ ዝግጅት ቀድሞውኑ ከባህሪያችን ጀምሮ ልምምድ የለውም። ይሄኛውም ሌላ ክረምት ነው።
ጸሎት እምቢ ካልን በኋላ የሚከተሉት አይነት ትውልዶች መጡ። መውጫ መግቢያህን በዓይናቸው የሚቆጥሩ፣ ከዛም አልፎ ተርፎ ሁሉም በየደረጃው ፈታኝ የሆኑ ሰዎች እየተፈጠሩ መጡ። ሰው ለሰው ፈተና ከመሆኑ አልፎ ተርፎ ድሮ ለሰው ፈተናው ሰይጣን ነው። ሁሉም ሰይጣን እንደሚፈትነው ያውቅ ነበር። ዛሬ ለሰው ፈተናው ሁለቱም ናቸው፣ ሰይጣንም ሰውም። የጋራ ህብረት የተፈጠረበት ጊዜ ላይ ደርሰናል። ባለመጸለያችን የክረምት ስደት ላይ ነን ያለ ነው። ሰው ቤቱ ቁጭ ብሎ ይሰደዳል። በየአረቡ ሀገርና በየምድረ በዳው በየበረሃው በሲና ተራራ የሚሰቃየው አካላዊ ስቃይ ሲሆን፣ አሁን ቤት ቁጭ ብለን እነዛ ከሚሰቃዩት በላይ ደግሞ ዛሬ ይኸው እንሰቃያለን። ቤት ቁጭ ብሎ መሰደድ ታውቃላችሁ? ቤት ቁጭ ብሎ መሰደድ፣ ኑሮ አልሟላ ብሎ፣ ጊዜው አልሳካ ብሎ፣ በክፋት ተጠላልፎ፣ በምቀኝነት ተይዞ፣ የቢሮው ውጥረት በየአቅጣጫው ያለው ነገር ሁሉ ተዘበራርቆ፣ ስንገባና ስንወጣ የሚጠብቁን ሰዎች የሚያስፈሩና የሚያስደነግጡ ሆነው፣ ይኸውልህ እንግዲህ ቤት ቁጭ ብለህ ተሰደድክ። የትም ሳትሄድ፣ ርቀህም ሳትጓዝ፣ ከስፍራህና ከሀገርህም ሳትወጣ፣ በዜግነትህና በኢትዮጵያዊነት ባህሪህም እንዳለ ሆኖ ግን ስደተኛ ነን። ጓዛችንን አልጠቀለልንም፣ ብርድ ልብሳችንን አላሰርንም፣ ስንቃችንን አልያዝንም እንጂ ዛሬ ሁሉም ከሕሊናው ጋር ስደተኛ ነው። ከአእምሮው ጋር ስደተኛ ነው። ከጠባዩና ከባህሪው ጋር ስደተኛ ነው። ቋንቋ ለቋንቋ አልግባባ ብሎ፣ ድምፁ ለድምፅ አልስማማ ብሎ፣ ቋንቋው ተሰዶ፣ ሕሊናችን ተሰዶ፣ ድምፃችን ተሰዶ፣ ማን ይስማን? ለማን እንንገር? ለማን እናውራ? ሁሉም ተሰዷል። ለተፈጥሮ የሚገቡን ጸጋዎችና ስብዕናዎች ሁሉ ሳይቀሩ ስደት ላይ ናቸው። ስለዚህ ቤት ላይ ቁጭ ብሎ መሰደድ አለ። ተኝተህ መሰደድ አለ። እንጀራህን እየበላህ በቢሮም ስራህን እየሰራህ ትሰደዳለህ። የሚያሳድድህ ውስጥህን እንድታጣ መታገል ነው። ውስጥህን ማጣት ነው። ይሄ ነው ስደት። ክረምት ይሄ ነው። ደንበኛ ክረምት፣ የስቃይ ክረምት ይሄ ነው። ይኸውልህ በመንፈስ የምንሰደደው ደግሞ ሌላ ጉዳይ ነው። ይሄኛውም ሌላ ስደት ነው። ሲያቃዥህ ያድራል። ሀሳብህ ሳይስማማ፣ ከጀመርከው ጋር ሳትገናኝ፣ ካቀድከው ጋር ሳትገናኝ፣ ከኑሮ ጋር ሳትገናኝ ስደት ነው። ሁል ጊዜ እንዲህ ነው ስደት። ይኸውልህ ስለዚህ አልጸለይንም። ክረምት ይሄ ነው። ፍሬ አልባ በሆነ ጊዜ፣ ደመና በበዛበት ጊዜ፣ ዝናሙና የዝናሙም ደመናና የፍሬ የማይሰጠው ደመና በሚዞርበት ጊዜ ዝም ብለህ ትሰደዳለህ። አልተሰደድም? አዎ ስደት ነው። ሰው ማጣት ስደት እኮ ነው። ምን አደከመ? ጊዜን ማጣት ስደት ነው። ዘመንን ማጣት ስደት ነው። የበረከት ዓመቶችን፣ የበረከት ጊዜያቶችን፣ ይሄ አረንጓዴውን አይደለም፣ ቅጠሉን አይደለም። እነዚህማ ተፈጥሯቸውን ጠብቀው ይሄዳሉ። አሁን እኛንን ከውስጥ በድናችን ብቻ አካላዊ ፎቶአችን በምስል የሚንቀሳቀሰው ስብዕናችን ከተንኮል ባራቀ በጨካኞችና በክፉ ጠባይ በተሞሉ ሰዎች እጅ ውስጥ መውደቅ፣ እንዲህ አይነት የምቀኝነት ጠባያትን በውስጣችን አዝለን መሄድ ስደት ነው፣ ስደት ነው። አሁን ቤተሰብ ለቤተሰብ አይስማማም። እናት የልጇ ቋንቋ አይገባትም። አባት የልጁ ቋንቋ አይገባውም። ልጆች የቤተሰብ ቋንቋ አይገባቸውም። እንዲህ ይሄ እኮ ነው ስደቱ። ክረምት የሚባለው ይሄ ነው። በክረምት ጊዜ ፍሬ የለም። በስደት ዘመንም የሰው ፍሬ የለም። ስለዚህ በክረምት እንዳትሰደዱ አለ። ሁለተኛው ሰንበት ወይም በዕብራይስጡ ሻባት የሚባለው ነው። ሰንበት የእረፍት ጊዜ ነው። የአምልኮት ጊዜ ነው። ሰንበት በሰንበት ብዙ የነፍስ ዋጋዎች የሚከናወኑበት ነው። ሰንበት ተረጋግተህ የምታስተውልበት፣ የሳምንቱን ጊዜና ሰዓት በበረከት የምታይበት ነው። ሰንበት በሰንበት እንዳይሆን አለ ስደት። ሰንበት የመቀደሻ ቀን ነው። ሰንበት የመቀደሻ የኃጢአት ስርየት የሚገኝበት ቀን ነው ሰንበት። ዛሬ ደግሞ በሰንበት ተሰደናል። የምንቀደስ ሳይሆን አሁን የምናስቀድስ ሰዎች ነው የምንበዛው። ስለዚህ የሚያስቀድሰው ሰው መቀደስን ካልለመደ ነገ የእግዚአብሔር ድንቅ ነገር አይገለጥም። ለዚህ ነበረ ኢያሱ የሚመራውን ሕዝብ እንደዚህ ነበር ያለው፣ ነገ እግዚአብሔር በመካከላችሁ ድንቅ ነገርን ያደርጋልና ዛሬ ተቀደሱ አለ። መቼ ተቀደሱ? ዛሬ። በመጽሐፈ ኢያሱ ምዕራፍ 3 ላይ ተመልከቱ ማንን እንዳስቀደመ። ሕዝብን ሲመራ አንድ መሪ ሕዝቡን ሲመራ፣ አንድ መንፈሳዊ አባት ከሕዝቡ ጋር ያለው ግንኙነት የኢያሱ መንፈሳዊ መርህ የተከተለ መሆን አለበት። ኢያሱ መድኃኒት ነው። የመድኃኒታችን ኢየሱስ ክርስቶስን ራእይና መገለጥ የሚያስጠብቅ መሪ ስለነበረ ለእስራኤል የነገውን ድንቅ ነገር ለእግዚአብሔር ለመስጠት ዛሬ የሕዝቡን መቀደስ ቅድሚያ ሰጠ። ነገ ነው እግዚአብሔር ድንቅ ነገር የሚያደርገው። ዛሬ ግን የእኛን ድርሻ መወጣት አለብን። ዛሬ ያስቀደስን ነገም ያው ነገም ያው መቀደስ ስለሌለ መርዛማ የሆኑ የጥፋት ልጆችና የክፋት ዘሮች መንገዳችንን ጨለማ ለማድረግ ሁልጊዜ ሲያደቡና ሁሌው የምንታገለው ከመተት ጋር አይደል እንዴ? ለምን ተማረች? መተት። ለምን አወቀ? መተት። ለምን ተራመደ? መተት። ለምን ቶሎ አገኘ? መተት። ለምን ቤቱ አማረ? ለምን ኮመዲ ነው ብርጭቆ ሞላ ብለው እኮ የሚመትቱ ብዙ ናቸው። ይሄ ሁሉ የክፋት ልጆች የመገለጣቸው ሚስጥር እየሰፋ የመጣው ሰው በተጠፋበት ጊዜ ነው። ሰው ሲጠፋ ክረምት ነው ጊዜውም ዘመኑም ወቅቱም። በክረምት የሚመጡ መሪዎችም የዛኑ ያህል አርቀው አያስቡም። በክረምት የሚመጡ ትውልዶች የሚወለዱ ትውልዶችም የዛኑ ያህል በሩቅ ለማሰብና ከእውነተኛ ከቀድሞው ከአባቶቻቸው መንፈሳዊ ታሪክ ጋር ለመያያዝ እድል የላቸውም። ዛሬ ዛሬውን ሆኗ። አሁን ክረምት ነው፣ ወደዚህ ያለው አገር አይታየንም፣ በደመና የተከለለ ነው፣ የአይን ግርዶሽ የበዛበት ነው። ስለዚህ በሰንበትም እንደዚሁ ሽሽታችሁ እንዳይሆን አለ። ዛሬ ከሰንበት የሸሸ ትውልድ በጣም ብዙ ነው። መሸሽ የሚለውን ቃል ወይም መሰደድ የሚለውን ቃል በሌላ መንገድ ደግሞ እንየው። ከሃይማኖት ውስጥ ወጥተን መሸሽ፣ ከእምነትና ከታሪክ ወጥተን መሸሽ፣ መሰደድ፣ የሌላ ዓለም ስደተኛ መሆን። አሁን በርዕዮተ ዓለም መንፈስም እንኳ ስናየው እንደዚሁ ነው። ከሌላ ዓለም ነን ያለ ነው። የሌላ ዓለም ነው የምንቀላውጠው። አንድ ዘመን የአብዮት ዘመን አልነው። አብዮትን አመጣን ወደ ሀገራችን፣ ተሰደን አመጣ ነው። ግን ያው ሲያሳድደን ይኖራል እንጂ ከህብረተሰባችን ሕይወት፣ ታሪክ፣ ጉዞ ከመንፈሳዊ አቅጣጫና አባቶቻችን በበጎነት ካዩት መሰረታዊ ልምድ አንጻር ሲታይ የማይገናኝ ነው፣ የማይስማማ ነው። ተሰደን ያመጣነው ቃል እንደገና መልሶ ሲያሳድደን ይኖራል። ስለዚህ በሰንበትም እንደዚሁ ሰንበት እንግዲህ የመቀደሻ ጊዜና ሰዓት ነው። ዛሬ ለጭፈራ ዋል ነው። ይህም ሌላ ስደት ነው። ለዳንኪራ ዋል ነው። ለመስፈኛ ዋል ነው። ለተለያየ ጥፋት ነገር አዋል ነው። ዞሮ ዞሮ ፈተናው በላያችን ላይ እየጨመረና እየበዛ መጣ። ስለዚህ አንደኛው ስደት በሰንበት ነው። ሰው የሚቀደስ ሰው ሲጠፋ ሰንበት በራሷ ሰውን ያጣችበት ጊዜ ስለሆነ የማያርፍ ትውልድ ይታይበታል። ሰንበት ማረፊያ ነው። ቋንቋው ሰንበት ወይም ሻባት ማለት እረፍት፣ መቀደስ፣ በአምልኮት መኖር፣ በአምልኮት መታየት ማለት ነው። ሰንበት ይሄ ነው። እንግዲህ በዚህ ሰንበትን ስናስታውስ ማንን እናስታውሳለን ማለት ነው? እግዚአብሔርን እናስታውሳለን። ክረምትን ስናስታውስ ማንን እናስታውሳለን ማለት ነው? ዘመንንና ጊዜን እናስታውሳለን። በእነዚህ በዘመንና በጊዜ በሰንበትና በዘመን በጊዜ መካከል ያለውን የምናገናዝብበት ኃይል እምነት ነው። ስለዚህ በዚህ ጊዜ ስደት እንዳይኖር ጸልዩ። አልጸለይንም። ስለዚህ ሁለቱም በአንድ ጊዜ ደረሰብን። በሰንበትም ስደተኞች ነን። ያው ቅዱስ ቁርባን አልወሰድንም። ያው ውጭ ውጭውን ቆመናል። እዚህም በመምጣታችን እግዚአብሔር ይመስገን። ከዚህ የበለጠ ደግሞ ተሰደው ያሉ አሉ። ጭራሽ ቤተ ክርስቲያንን የሚጠሉ፣ የቤተ ክርስቲያን ድምፅ የማይስማማቸው፣ ወንጌል የማይገባቸው፣ ከመንፈሳዊ ተስፋና ኃይል የራቁ ስጋዊ ፈላስፋ ሆነው ትውልድን ግራ ያጋቡና ግራ ተጋብተው እነሱም ወለፈንዴ ሆነው ጊዜና ዘመናቸውን በከንቱ ጨርሰው ባዶ ነገርን ለዓለም አስረክበው የሚያርፉ የሚሞቱ ጥቂቶች አይደሉም። ከሰንበት አልተገናኙም። ስደተኞች ናቸው። የሰንበት በረከት የላቸውም። የሰንበት ረድኤት የላቸውም። የቀደሙ አባቶቻችን ከአርብ ጀምረው ይዘጋጁና ሰንበትን ያከብራሉ። የሰንበት እሳት ይላሉ። አያችሁ፣ የሰንበት እሳት የሚሉት የዘመኑን እሳት አርቅልን እያሉ የሰንበት እሳት እየሞቁ ይጸልያሉ። የሰንበት እሳት፣ የሰንበት ውሃ ይባላል፣ የማይቀዳበት ጊዜ። የሰንበት መኝታ ይባላል፣ ሱባኤ የሚቆጠርበት ጊዜ። የሰንበት መኝታ አለቻቸው፣ የጸሎት ቦታ። እዛ ላይ አረፍ ብለው የወይራ እንጨት አንደው፣ ወይራ ብዙ ቢነድም ብዙ አመድ አይወጣውም። የወጣቸውን አመድ ነስንሰው እዛች ላይ ይተኛሉ። የሰንበት ወይራ ይባላል። የሰንበት እሳት የሚባለው እንደዚሁ አይደለም። ወይራው እየጨሰ በሰውነታቸው ላይ ነስንሰው የሚተኙበት ነው። ያ ማለት የምጽአት ሰንበት እንዳይመጣ ነው። ለጸሎት ለማድረስ ነበር። እነዛ ሲጠፉ ዛሬ የሰንበት ጭፈራ ሆነ፣ የሰንበት ዳንኪራ ሆነ፣ የሰንበት ሙዚቃ ሆነ፣ ተለወጠ። አየህ፣ የተሰደደ ሕዝብ እንደዚህ ነው። የሰንበት ቲያትር ሆነ፣ የሰንበት ፉከራ ሆነ። በቃ ተለወጠ፣ ሁሉ ነገር ተለወጠ። የሰንበት መጠጥ ሆነ። ዛሬ ሰንበት ነው እንጠጣ ሆነ። መጠጣት ነው። ብዙዎቹ ጤምቢራቸው የሚዞረው በዕለተ ሰንበት ነው። የስካር ልምምዶች ቅዳሜና እሁድ ነው የሚከናወኑት። ትልልቅ ሰካራም ለመሆን ቅዳሜና እሁድ ትምህርት ቤት ሆኗል። ዛሬ የስካር ትምህርት ቤት፣ የስካር መማሪያ ሆኗል። እግዚአብሔር ማስተዋሉን ይስጠን። ስለዚህ ስደታችሁ በክረምት ወይም በሰንበት እንዳይሆን አጥብቃችሁ ጸልዩ። አጥብቃችሁ ጸልዩ። ጸልዩ እኮ ነው የሚለው። ጸሎት የሚከተሉትን መንፈሳዊ ሕይወቶች የሚያካትት ነው። አንደኛ የውስጥ የህሊና ጸሎት፣ የልቦና ጸሎት፣ የነፍስ ጸሎት። ዛሬ የአፍ ጸሎት ነው ያለው። በዚህ ላይ በምቀኝነትና በክፋት የምንመላለስባቸው ቋንቋዎችም እግረ መንገዱን አሉ። እነዛ ሁሉ የጸሎታችንን ምስጢር በጎ መሆኑ ቀርቶ ክፉ፣ ደግ መወለዱ ቀርቶ ጨካኝ፣ ገር መወለዱ ቀርቶ በጣም አመፀኛ እየመጣ የመጣው ከሰንበት ጸጋና ከእግዚአብሔር አምላክ የጸሎት በረከት ስለራቅን ነው። ስለዚህ ወገኖቼ ሽሽታችሁ በክረምት ወይም በሰንበት እንዳይሆን አጥብቃችሁ ጸልዩ ሲል ጸሎት የሚከተሉትን መንፈሳዊ ዓላማዎች የሚያካትት ነው። ጸሎት የቅዱስ ቁርባን ጸሎት፣ ጸሎት የአምልኮት ጸሎት፣ ጸሎት የስግደት ጸሎት፣ ጸሎት የዘመኑንና የጊዜውን የመዋጀት ጸሎት። እነዚህ ሁሉ የጸሎት ሚስጥሮች ናቸው። የቅዱስ ቁርባን ጸሎት የመቀደስ ጸሎት ይባላል። የምን ጸሎት ይባላል? የመቀደስ። መቀደስን የሚያህል ትልቅ ጸጋ ለምድራችን መድኃኒታችን ኢየሱስ ክርስቶስ ከሰጠን ትልቁ ኃይል መቀደስን ነው። ዛሬ መቀደስ እምቢ ያለበት ዘመን ነው። ስለዚህ ልክፍት ጸንቶብናል። ይሄ የመተቱ የሟርቱ መንፈስ፣ የቡዳው መንፈስ፣ የአጋንንቱ መንፈስ እንደ ልብ አብሮ እየተወለደ ዛር ሆኖ፣ አይነ ጥላ ሆኖ፣ ልክፍት ሆኖ እንዲህ አብሮ የሚያድገው መቀደስ በሌለበት ሕይወትና ጊዜ ውስጥ፣ ክረምት ሰንበት በተደፈረበት ሰዓትና ጊዜ ውስጥ መገኘታችን ነው። ስለዚህ መንፈስ አብሮ ይወለዳል ሲባል ከዚህ በፊት ግራ ትጋቡ ነበር። ዛሬ ዕለት ዕለት በእያንዳንዱ ጉባኤያችን ውስጥ ይሄ አብሮ የሚወለድ መንፈስ ነው የበዛው። እግዚአብሔር ማስተዋሉን ይስጠን። ዛሬ የመቀደስ ነጻነት ተሰጥቶን በእግዚአብሔር አምላክ ክብር ውስጥ በስጋው ደግሞ የመባረክ ኃይል ተሰጥቶን ሁላችንም ያው ስደተኞች ነን፣ ኃጢአተኞች ነን፣ አመፀኞች ነን። ለነገው ኃጢአት ቀጠሮ እየሰጠን፣ ለነገው በደል ጊዜ እየሰጠን የምናወርሰውም የምናስተላልፈውም ክፋት ስለሆነ አብሮ እየተወለደ ተቸገርን። ስለዚህ እግዚአብሔር አምላክ ከኛ ጋር ይሁን። የክፉ መንፈስ ጠላት አርቆልን በሰንበትም ተቀድሰን በእውነት የፍሬ ዘመን ላይ እንድንበቃ እግዚአብሔር አምላክ ይርዳን።